ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
ክቡራትና ክቡራን የሰንበት ሙያ መርሃ ግብር ተከታታዮቻችን እንኳን በሰላም መጣችሁ። እንግዲህ ዛሬ የሰንበት ሙያ መርሃ ግብራችን ከመጀመራችን በፊት የማስተዋውቃችሁ ነገር አለ። እንደምትመለከቱት አሁን የምገኘው እንግዳ መቀበያ ክፍል ውስጥ ነው። ከዚህ በፊት በእናንተ እርዳታ በእናንተ ድጋፍ አማካኝነት የተገነባ ስቱዲዮ አለ። እሱ ስቱዲዮ ባለፈው አስመርቀን እናንተም ተከታትላችሁት ነበር። አሁን ደግሞ እጅግ ዘመናዊና በአማረ መልኩ የተሰራ የአገልጋዮች ቢሮ አለ። እንዲሁም እንደምታዩት ከጀርባዬ የእንግዳ መቀበያ ክፍል አለ። እነዚህን ነገሮች አስተዋውቂያችሁ ወደ መርሃ ግብራችን የምንቀጥል ይሆናል። አብራችሁን ሁኑ፣ ተከተሉኝ። እንግዲህ እንደምትመለከቱት እንግዶቻችን እንደመጡ እዚህ አረፍ ይላሉ። ከእንግዳ ተቀባያችን ጋር ተነጋግረው ጉዳያቸውን እስከሚፈጽሙ ድረስ የሚፈልጉትን እንግዳ ወይም የሚፈልጉትን አካል እስኪያገኙ ድረስ እዚህ አረፍ ብለው የተለያዩ መጽሐፍቶች አሉ፣ ገድላት አሉ፣ የቤተ ክርስቲያን ታሪክ የተለያዩ መጽሐፍቶች አሉ። እነዚህን መጽሐፍቶች እዚህ ቁጭ ብለው ሰዓታቸው እስከሚደርስ ድረስ ጊዜያቸውን ባልሆነ ነገር እንዳያባክኑ መጽሐፍት ላይ ቆይታቸውን እንዲያደርጉ በአጭር ጊዜ ጥሩ ነገሮችን እንዲያገኙ መጽሐፍ በማንበብ እዚህ ጊዜያቸውን ያሳልፋሉ ማለት ነው። እንግዲህ እዚህ ጋር አረፍ ብለው መጽሐፍቶችን አንብበው ጉዳያቸውን ወደ ባለጉዳያቸው እስከሚሄዱ ድረስ እዚህ ቆይታቸውን የሚያደርጉ ይሆናል ማለት ነው። ይህኛው ክፍላችን ደግሞ እንግዲህ የተለያዩ እንግዶች ጋር ውይይት የምናደርግበት አሁንም በእውነት ሙሉ በሙሉ ችግሩ ተቀርፏል ለማለት ባንችልም በእርግጥ በእናንተ ድጋፍ ብዙ ነገሮችን ማግኘት ማድረግ ችለናል። በዚህም ምስጋናችን ከልብ ነው። የተለያዩ ውይይቶችን እዚህ የምናከናውን ቀረጻዎችን የምናደርግ ይሆናል ማለት ነው። እዚህ ጋር ደግሞ እንግዲህ አንድ ለአንድ ወይም አጭር ውይይቶች ቀረጻዎች በሚኖሩን ሰዓት እዚህ ጋር አረፍ ብለን ቀረጻችን የምናካሂድ ውይይታችን የምንመራበት ክፍላችን ነች። እንግዲህ ከእንግዳ ማረፊያ መተን ቆይታችን አድርገን ባለጉዳያችን አግኝተን እዚህ ቀረጻ የሚኖረን ከሆነ እዚህ አረፍ ብለን ለአጭር ደቂቃ የሚሆን አንድ ለአንድ የሆነ ቆይታ እዚህ ቦታ የምናካሂድ ይሆናል ማለት ነው። ወደ ሌላው ክፍል እወስዳችኋለሁ። አሁንም አብራችሁን ሁኑ። ቆይታችሁ ዛሬ እኛ ጋር እንዲሆን ተስፋ አደርጋለሁ። ይህ እንግዲህ እንደምትመለከቱት እጅግ ውብ ሆኖ ያማረ ነገር ነው የምታዩት። ከእንግዳ መቀበያ ክፍል እንደመጣችሁ ቀጥታ ባለሙያዎችን ከማግኘታችሁ በፊት በተወሰነ መልኩ ከለል እንዲያደርግ ተደርጎ የተሰራ ነው። የመስቀል ምልክት አለው። በገጠሪቱ የቤተ ክርስቲያናችን ክፍል የአብነት ትምህርት የሚማሩበት ጎጆ የሚመስል ቅርጽ ያለው ይዘት ነው። እንግዲህ ያን ለማስመሰል የተደረገ ነገር ነው። በእውነት በጣም የሚያምር ነው። ፍጻሜው ላይ ደግሞ እጅግ ያማረ ይሆናል ብለን ተስፋ እናደርጋለን። አሁን ባለው ልክም ራሱ እጅግ የሚያምር ነገር ነው። ቆይታችሁ ከኛ ጋር እንዲሆን በድጋሚ እመኛለሁ። ቆይታችሁን እኛ ጋር አድርጉ። እንግዲህ እንደምትመለከቱት የጋዜጠኞች ቢሮ ላይ ደርሰናል። በዚህ መልኩ ስራቸውን እያከናወኑ ነው የሚገኙት። ከጠባቧ ክፍል ወጥተን ወደ ሰፊው እንድንደርስ ስላደረጋችሁን በእውነት እጅግ አድርገን እናመሰግናለን። እንደምትመለከቷቸው ስራቸውን እዚህ ጋር እያከናወኑ ነው የሚገኙት። በጣም ሰፊ ክፍል ነው፣ ውብ ነው፣ በጣም ያምራል። እነሱም ጥሩ የስራ ሂደትን ለማከናወን የተሻለ ነገርን ያደርጋል ብለን ተስፋ እናደርጋለን። በዚህኛው ደግሞ የምትመለከቱት የተለያዩ የስራ አመራር ያላቸው በዚህ በኩል ሆነው ስራቸውን ያከናውናሉ። የእንግዳ መቀበያ የስብሰባ አዳራሽም ያለው ክፍል ነው። እንግዲህ ይህ ሁሉ የተከናወነው በእናንተ በተመልካቾቻችን በቤተሰቦቻችን አማካኝነት ነው። ያደረጋችሁት ድጋፍ ውጤታችሁ ፍሬያችሁ እዚህ ላይ ደርሷል። አሁንም ደግሞ ይህን በመመልከት ምን ጎደለ፣ ምን ተሰራ የሚለውን ነገር እዚህ ላይ የምትቃኙ የምትገነዘቡ ይሆናል። በጎደለው እንደምትሞሉበት ተስፋ እናደርጋለን። እግዚአብሔር አምላክ አገልግሎታችን ይባርክ። እንግዲህ ወደ መደበኛ የሆነ የሰንበት ሙያ መርሃ ግብራችን ነው የምወስዳችሁ። አገልግሎታችን ዛሬ ቆይታችን የእንግዳ መቀበያ ክፍል ላይ ሆኜ የሰንበት ሙያ መርሃ ግብሩን የምመራ ይሆናል። ቆይታችሁን እኛ ጋር እንድታደርጉ ጋብዛለሁኝ። መልካም ቆይታ።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።